ሰላም ጤና ይስጥልኝ። የተወደዳችሁ የዋዜማ ሬዲዮ አድማጮች፣ ይህ ዝክረ ታሪክ ነው። ዝክረ ታሪክ በሳምንቱ በኢትዮጵያ ውስጥ የተከናወኑ አበይት ታሪካዊ ክንዋኔዎች ተመርጠው የሚቀርቡበት ሳምንታዊ ዝግጅት ነው። ሳምንታዊውን የታሪክ ዘገባ አዘጋጅቼ የማቀርብላችሁ ሳሙኤል አሰፋ ነኝ። መጋቢት 16 1860 ሴባስቶፖል የተባለው የአጼ ቴዎድሮስ መድፍ ከከባድና አድካሚ ጉዞ በኋላ ሰላምጌ ደረሰ። ለ70 ዓመታት የዘለቀው ዘመነ መሳፍንት በመባል የሚጠራው ዘመን ማዕከላዊ መንግስት ተዳክሞ የሰለሞናዊ ስርወ መንግስት ወራሲ የተባሉት ነገስታት ኃይላቸው ተዳክሞ በትግራይና በወሎ መስፍኖች አሻንጉሊት ሆነው የቆዩበት ዘመን ነው። ዘመነ መሳፍንት እንዲያበቃ ከፍተኛ አስተዋጽኦ ያበረከቱት አጼ ቴዎድሮስ ናቸው። አጼ ቴዎድሮስ ኢትዮጵያን አንድ አድርጎ ለመግዛት በነበራቸው ህልም ተበታትኖ የነበረውን አገር አንድ ለማድረግ በየጎጡ የተደራጀውን ወታደር ማሰባሰብና በጦር መሳሪያ ማዘመን የቆየ ህልማቸው ነበር። በዚህም መሰረት ከሀያላን የአውሮፓ መንግስታት ጋር ሲጻጻፉ የቆዩት የቴክኖሎጂ ውጤቶችን ይበልጥ የጦር መሳሪያ እርዳታ እንዲደረግላቸውና በአገር ውስጥ በውጭም ስጋታቸው የነበሩትን ጠላቶቻቸውን ለመደምሰስ ነበረ። ከተለያዩ የአገሪቱ ክፍል የተውጣጣውን ሰራዊት በአገር አቀፍ ሰራዊት በማደራጀት በአንድ ክፍለ ሰራዊት ውስጥ በማድረግ የ10፣ የ50፣ የሻለቃ የተባሉትን ወታደራዊ ማዕረጎች በመፍጠር እስካሁን ድረስ የዘለቀውን ወታደራዊ አደረጃጀት ፈጠሩ። በወቅቱ ወታደራዊ የበላይነት የሁሉም ነገር ማጠንጠኛ ስለነበረ አጼ ቴዎድሮስ ምዕራባውያንን ይወተውቱ የነበረው መሳሪያ እንዲላክላቸው ብቻ ሳይሆን በአገር ውስጥ ኢንዱስትሪውን ለማስፋት የእጅ ሙያተኞች እንዲላኩላቸው ነበር። በዚህም የጦር መሳሪያና የልዩ ልዩ ዕደ ጥበብ ውጤቶች የሰለጠኑ ባለሙያዎች እንዲላኩ ያላሰለሰ ጥረት አድርገዋል። ከግብጾች ጋር በተደረገው ውጊያ ዘመናዊ መሳሪያ በተለይም መድፍ ለወታደሮቹ እልቂት የአንበሳውን ድርሻ የተወጣ በመሆኑ ለወታደራዊ ድል መድፍ አስተዋጽኦ ከፍተኛ መሆኑን ተረድተው ግንድ በመፈልፈል ውስጡ ባሩድ በመቅበር ከሩቅ የሚፈነዳ መድፍ ለመስራት የተደረገው ሙከራ ሳይሳካ ቀረ። ቀጥሎም ጋፋትን ማዕከል በማድረግ በዘመናዊ መልኩ መሳሪያ ለመስራት በማሰብ ለወንጌል ሥራ በሚስዮናዊነት የመጡትን አውሮፓውያን እኔ የምፈልገው ሳይንስ እንጂ ሃይማኖታችሁን አይደለም በማለት መድፍ እንዲሰሩና ትምህርት ቤት በመክፈትም ወጣቶችን እንዲያስተምሩ አስገደዷቸው። ሆኖም የመጀመሪያው ሙከራ ሳይሳካ መድፍ የመስሪያው ምድጃ ፈረሰ። ኋላም በነዋልድሜር የተደረገው ሙከራ ተሳክቶ ሴባስቶፖል የተሰኘው መድፍ ተሰራ። መድፉ በጋሪ ተጭኖ ወደ ጋፋት ጉዞ ተጀመረ። ይህ መድፍ 80 ኩንታል ወይም 8000 ኪሎ ግራም ክብደት የነበረው ሲሆን መድፉን በተራራ መጎተት እጅግ ከባድና አስቸጋሪ መሆኑ ተገልጿል። መድፉ ከጋፋት በተነሳ በስድስተኛ ወሩ መቅደላ አምባ ስር ያለው ሰላምጌ ደረሰ። ከጋፋት መቅደላ 320 ኪሎ ሜትር ይሆናል። መጋቢት 22 1928 የማይጨው ጦርነት የተደረገበት ቀን ነው። ከአድዋ ድል 40 ዓመታት ዝግጅት በኋላ ጣሊያን በኤርትራ እና በሶማሊያ ከነበራት ቅኝ ግዛቷ ጋር ኢትዮጵያንም ጨምራ ሰፊ ግዛት ለመመስረት ምኞት ነበራት። ከወረራው አስቀድሞ በኤርትራ፣ በሶማሊያና በሊቢያ ዝግጅቷን አጠናቃ በኢትዮጵያ ውስጥ ባሰማራቻቸው ዲፕሎማቶች አማካኝነት የጥናትና የስለላ ስራዎች በሰፊው ሲደረጉ ቆዩ። በኢትዮጵያና በሶማሌላንድ ድንበር አካባቢ ግጭት በመፍጠር ግጭቱ በኢትዮጵያ የጠብ አጫሪነት የተፈጠረ እንደሆነ በሚዲያ ሲያስተጋቡ ከረሙ። ለሎጂስቲክ አቅርቦት አስቀድሞ በምጽዋና በሶማሌላንድ የነበሩ ወደቦች ተስፋፍተው ከተሰሩ በኋላ ሌሎች የአውሮፓ ሀገራት እንዳያውቁ ነገሩ በምስጢር ተይዞ ዝግጅቱ ተጠናቀቀ።
በሁለቱ ሀገራት መካከል ያለው ውጥረት እየተካረረ ሄዶ በኢትዮጵያና በእንግሊዝ ሶማሌላንድ መካከል የሚገኘውን ድንበር ለማካለል የተላከው የኢትዮጵያ ልዑክ ወልወል ሲደርስ በአካባቢው ከሰፈሩ የጣሊያን ወታደሮች ጋር ግጭት ፈጠሩ። ምንም እንኳን ወልወል 100 ኪሎ ሜትር ወደ ኢትዮጵያ ግዛት የገባ አገር ቢሆንም ድንበር ጥሰው ገብተው የነበሩት የጣሊያን ወታደሮች ህዳር 26 1927 ዓ.ም በኢትዮጵያ ወታደሮች ላይ ከሌሊቱ 11 ሰዓት ተኩል ላይ ድንገተኛ ጥቃት በመሰንዘር ከፍተኛ ጉዳት አደረሱ። ኢትዮጵያ ለመንግስታቱ ማህበር ያቀረበችው አቤቱታና የድጋፍ ጥሪ ሰሚ ያጣ መሆኑ ሳያንስ ፈረንሳይ ለጣሊያን ድጋፏን በመቸር ወረራውን ደገፈች። በሶማሊያ በኩል ለሚከፈተው ወረራ በጣሊያን በኩል የተሰለፉት በረሃማ አየር ንብረትን የለመዱ የሊቢያ፣ የኤርትራና የሶማሊያ ወታደሮች ነበሩ። ወረራው በሁለት አቅጣጫ የታሰበ ሲሆን አንደኛው ከኤርትራ በትግራይ በኩል ሲሆን ሁለተኛው ደግሞ በደቡብ ምስራቅ በኩል ከሶማሊያ ለማድረግ ነበረ። በዚህም መሰረት መስከረም 22 ቀን 1928 ዓ.ም በትግራይ በኩል ወረራው ተጀመረ። በጣሊያን በኩል ዘመኑን የሚመጥን እጅግ ዘመናዊ የተባሉ የነፍስ ወከፍና ከባድ መሳሪያዎች እንዲሁም የጦርና የሲቪል መጓጓዣ አውሮፕላኖች ለረጅም ጊዜ ሲዘጋጁ ቢቆዩም በኢትዮጵያ በኩል ግን አገሪቱ መሳሪያ ማምረቻ የሌላት በመሆኑ ለጦርነቱም ዝግጅት የተደረገው በጥድፊያ ከመሆኑ አንጻር ኋላ ቀርና ዘመን ያለፈባቸው መሳሪያዎችን የታጠቀ በሚገባ ወታደራዊ ትምህርትና ስልጠና የሌለው መደበኛና ወዶ ዘማች ጦር ከያገሩ እንዲሰበሰብ ተደረገ። ወረራውን ለመመከት ከመላው አገሪቱ የተሰበሰበው ሰራዊት አዲስ አበባ ውስጥ የሰልፍ ትርኢት አሳይቶ ወደ ሰሜን ተንቀሳቀሰ። በወቅቱ አገሪቱ ውስጥ በጠቅላላው የነበረው የነፍስ ወከፍ ጠመንጃ ብዛት 500 ሺህ የነበረ ሲሆን ወረራውን ለመመከት የተሰለፈው ሰራዊት ደግሞ 600 ሺህ በመሆኑ ለአንድ ወታደር አንድ የነፍስ ወከፍ መሳሪያ እንኳን እንዳልተዳረሰ ተዘግቧል። የኢትዮጵያ ሰራዊት 300 መትረየስና 50 ያክል መድፎች፣ 7 ያረጁ የመንገደኛ አውሮፕላኖች የነበሩ ሲሆን አንድም የጦር ሜዳ መገናኛ ሬዲዮ አልነበረም። በአንጻሩ በጣሊያን በኩል መላው የአገሪቱን ጥሪት በማሟጠጥ ለረጅም ጊዜ እጅግ ዘመናዊ የሚባሉ መሳሪያዎችን በማከማቸት የተደረገ በሁለቱ ወገኖች መካከል የተደረገ ያልተመጣጠነ ውጊያ ነበረ። በኢትዮጵያ በኩል ወረራውን ለመመከት አስቀድሞ በወጣው እቅድ መሰረት መጋቢት 22 1928 ዓ.ም ሌሊቱን ማጥቃት እንዲጀመር በወጣው እቅድ መሰረት ንጋት ላይ ቀድሞ የደረሰው የኢትዮጵያ ሰራዊት በጣሊያን ምሽግ ላይ ጥቃት ሰነዘረ። ጦርነቱ በተጋጋለ ሁኔታ ቀጥሎ ሳለ 150 የሚሆኑ የጣሊያን አውሮፕላኖች እየተመላለሱ ቦምብና ኬሚካል መርዝ በመርጨት በወገን ላይ ከፍተኛ ጉዳት አደረሱ። በሚጥሉት ቦምብና የመርዝ ጢስ በርካታ ወታደሮች ዓይናቸውን በማሳወርና አካልን በማቆሳሰል የሚገድሉ በመሆናቸው የወገን ጦር ላይ ከፍተኛ ጉዳት ደረሰ። ከማይጨው አስቀድሞ በአድዋ፣ በመቀሌ፣ በሽሬ፣ በእንደርታ፣ በተንቤን በተደረጉ ውጊያዎች ከፍተኛ ጉዳት የደረሰበት የኢትዮጵያ ሰራዊት የመጨረሻውን የሽንፈት ጽዋ ማይጨው ላይ ተጎነጨ። ጦርነቱ ከእግረኛ ይልቅ በአየር ላይ የበላይነት በነበራት ጣሊያን ሲደመደም አንድ ወታደር እንዲህ ብሎ ሸለለ። በማይጨው በመቀሌ መች ገባ ነበር፣ በሰማይ ላይ ገባ በማናውቀው አገር። ከዚህ በኋላ የወገን ጦር ተበታትኖ ወግ በሌለው ሁኔታ ሽሽቱን ወደ መሃል አገር ባደረገበት ወቅት የማይጨው፣ የየጁ፣ የዋጅራት ባላገሮች በሽሽት ላይ የነበረውን ወታደር እህል ውሃ ሰጥተው እንደመሸኘት መሳሪያ ለመቀማት ብለው ብዙ ሰው ፈጁ ተብሏል። በዚህ ሳምንት መጋቢት 22 1928 ዓ.ም የማይጨው ጦርነት ተደረገ። በዕለቱ ከንጋቱ ለ12 ሩብ ጉዳይ ሲል የኢትዮጵያ ጦር የጣሊያን ምሽግ ላይ ተኩስ ከፈተ። በዚህ የማይጨው ጦርነት በጣሊያን በኩል 68 መኮንኖች፣ 332 ነጭ ወታደሮች፣ 873 የቅኝ ግዛት ወታደሮች እንደሞቱ፣ 36 አውሮፕላኖች ተመተው እንደወደቁ፣ 34 ቶን የሚመዝን መርዝ ጋዝ እንዳፈሰሱ፣ 61200 የመትረየስ ጥይት እንደተኮሱ በጣሊያኖች በኩል ተገልጿል። ውጊያው ከንጋቱ ለ12 ሩብ ጉዳይ ተጀምሮ ምሽት 5 ሰዓት ድረስ ቢቀጥልም የኢትዮጵያ ጦር ተሸነፈ።